የተከበራችሁና ጥሪ የተደረገላችሁ የአብክመ ውሃና ኤነርጂ አመራሮችና ባለሙያዎች፣ የተከበራችሁ የዞን ውሃና ኤነርጂ መምሪያ ኃላፊዎች፣ የተከበራችሁ የኢትዮጵያ ውሃ አገልግሎቶች ፌዴሬሽን አመራሮች፣ የተከበራችሁ የከተማ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤቶች አመራሮችና አባላት፣ የተከበራችሁ የአማራ ክልል ውሃ አገልግሎቶች ማህበር ጉባኤ ተሳታፊዎች፣ ሁላችሁም ወንድሞችና እህቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በአማራ ክልል የውሃ አገልግሎቶች ማህበር ጠቅላላ ጉባኤ ስብሰባ በታሪካዊቷና ጥንታዊቷ የጎንደር ከተማ ላይ በመገኘት የመክፈቻ ንግግር እንዳደርግ ስለተፈቀደልኝ ለማህበሩ ስራ አስፈጻሚ አካላት ታላቅ ምስጋና እያቀረብኩ፣ ለመላው የጉባኤው ተሳታፊዎች በቢሮና በራሴ ስም እንኳን ለሶስተኛው የጠቅላላ ጉባኤ ስብሰባ በሰላም አደረሳችሁ፣ እንኳን በሰላም መጣችሁ ለማለት እወዳለሁ። ውሃ ሕይወት ነው የሚባለው ውሃንና ሕይወትን አንዱን ከአንዱ ነጥሎ ማየት የማያስችል ጠንካራ ቁርኝት መኖሩን የሚያስገነዝበን ነው። ውሃ ለሰው ልጆች ከመጠጥና ምግብ ዝግጅት እንዲሁም የግል የአካባቢ ንጽህና ከመጠበቅ ባለፈ በሁሉም ዘርፍ የላቀ ውጤት ለማስመዝገብ ጤናው የተጠበቀ ዜጋን ለማፍራት የሚያስችል የተፈጥሮ ሀብት ነው። ስለሆነም ይህንን ለፍጥረታት ሁሉ እጅግ አስፈላጊ የሆነውን ውሃ ሁሉም ዜጋ ቢያንስ ዝቅተኛውን ስታንዳርድ በሚያሟላ መልኩ በቅርብ ቀየው እንዲያገኝ ማድረግ ያስፈልጋል። እኛም በዚህ ዘርፍ ውስጥ ታቅፈን መላው ሕዝባችንን የንጹህ መጠጥ ውሃ ተጠቃሚ ለማድረግ በመታደላችን ፈተናው የበዛ ቢሆንም እጅግ ልንኮራ ይገባል። ክቡራትና ክቡራን፣ የአብክመ ውሃና ኤነርጂ ቢሮ በክልሉ መንግስትና ሕዝብ የተጣለበትን ተግባርና ኃላፊነት ለመወጣት የተለያዩ ፕሮጀክቶችን፣ ፕሮግራሞችን ነድፎ ቀይሶ ሰፊ ስራዎችን እየሰራ ይገኛል። በዚህም መሰረት በመጠጥ ውሃው ዘርፍ በገጠር ሁሉም አርሶ አደር ከሚኖርበት አካባቢ ከ1 ኪሎ ሜትር በላይ ሳይጓዝ በቀን ለአንድ ሰው እስከ 25 ሊትር ውሃ ማቅረብ፣ በከተሞች እንደ ሕዝብ ቁጥራቸው መጠን ከ20 ሺህ እስከ 999 ሺህ ለሚኖርባቸው ከተሞች ከ50 እስከ 80 ሊትር በቀን ለአንድ ሰው፣ እንዲሁም የህዝብ ቁጥራቸው ከ20 ሺህ በታች ለሆኑ የክልላችን ከተሞች በ250 ሜትር ርቀት 40 ሊትር በቀን ለአንድ ሰው ለማድረስ አልሞ እየሰራ ይገኛል። በመሆኑም ቢሮው ከተለያዩ አካላት አጋር አካላት ጋር በመሆን ባደረገው ከፍተኛ የልማት ፍልሚያ ተጨማሪ ጥናት ማድረግ የሚያስፈልግ ቢሆንም የክልላችን የንጹህ መጠጥ ውሃ አጠቃላይ ሽፋን 70% አካባቢ ከነሙሉ ችግሩ ለማድረስ ተሞክሯል። ንጹህ የመጠጥ ውሃን ለማህበረሰቡ ለማድረስ ብዙ ውጣ ውረዶች እንዳሉት ይታወቃል። በተለይም ደግሞ ከውሃ ፍለጋ፣ ከጥናትና ዲዛይን፣ ከግንባታ የሚጠይቀው የቴክኖሎጂ አይነት፣ እውቀትና ክህሎት፣ የኢንቨስትመንትን ወጪ ማስመለስ፣ የተገነባውን ውሃ ተቋም በአግባቡ ከማስተዳደርና ለህብረተሰቡ አገልግሎት እንዲሰጥ ከማድረግም አኳያ ይጠቀሳሉ። ቢሮው እነዚህንና ሌሎች መሰል ተግዳሮቶችን ተቋቁሞ የተጣለበትን ኃላፊነት ለመወጣት የተለያዩ አሰራሮችንና አደረጃጀቶችን ዘርግቶ እየሰራ ይገኛል። ከእነዚህም አደረጃጀቶች አንደኛው ከተሞች በራስ አቅም ፕሮጀክቶችን እየቀረጹ፣ እያጠኑና እየገነቡ ህብረተሰባቸውን ተጠቃሚ ማድረግ ነው። ይህንንም ተፈጻሚ ለማድረግ ቢሮው በ2007 ዓ.ም መጨረሻ አካባቢ ላይ የተጀመረውን የኢንቨስትመንት ወጪ ማስመለስና የብድር አገልግሎት መስጠት ተግባር በ2013 ዓመተ ምህረት ራሱን ችሎ የውሃ ልማት ፈንድ ጽሕፈት ቤትን በማቋቋም ከተሞቻችን በራስ አቅም የውሃና ሳኒቴሽን ማስፋፊያ ስራዎች በመስራት የህብረተሰባቸውን ችግር በመቅረፍ አጋዥ ኃይል እንዲሆኑ አስችሏል። ይህ ተቋም የተቋቋመበት ዋናው ዓላማ ከተሞች በአነስተኛ ወለድ መጠን ገንዘብ ተበድረው በራስ አቅም የንጹህ መጠጥ ውሃና ሳኒቴሽን አገልግሎት ማስፋፊያ ስራዎችን እንዲሰሩ፣ በክልሉ ውስጥ ሁነኛ ሀብት ምንጭ ሆኖ እንዲያገለግል ታስቦ ነው። ተቋሙ በክልሉ ውስጥ የሚገኙ ከተሞች ሀብት በመሆኑ በፋይናንስ መጠንከር፣ አደረጃጀቱን ማስፋፋት፣ የተጣለበትን ተግባርና ኃላፊነት እንዲወጣ እገዛ ማድረግ በእጅጉ ከኛ ይጠበቃል። ከዚህ በተጨማሪ ቢሮው በከተሞች አገልግሎት አሰጣጥ ጋር በተያያዘ የሚነሱትን ሰፊ የመልካም አስተዳደር ችግሮች ለመሻገር በበጀት ዓመቱ መጀመሪያ ላይ ሰፊ የንቅናቄ መድረክ ከቀበሌ ጀምሮ በከተሞች፣ በወረዳዎች፣ በዞኖች እና በቢሮውም ጭምር የዘለቀ መድረክ በማዘጋጀት ክትትል በማድረግና በመደገፍ ችግሮችን ለማቅለል ተሞክሯል። የንቅናቄ መድረኩ በሰራተኛውና አመራሩ ስለሚኖረው መልካም ግንኙነት፣ የስነ ምግባር ሁኔታ፣ አገልግሎት አሰጣጥ መርሆዎች አተገባበር፣ የአፈጻጸም ድክመት፣ የህብረተሰቡ የእርካታ ደረጃ ወዘተርፈ በስፋት ለውይይት ቀርበው መግባባት ላይ ተደርሶባቸው እየተተገበሩ እንደሆነ ሪፖርቶች ያመላክታሉ። ቢሮው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤቶችን ከማጠናከር አኳያ የተለያዩ የመጠጥ ውሃ እቃዎችን እንደ ፓምፕና ጄኔሬተር፣ ትራንስፎርመሮች፣ ቧንቧዎች፣ የጥናትና ዲዛይን ዘላቂ የጥናትና ዲዛይን ስራዎች፣ በጦርነት የተጎዱ አካባቢዎችን ማቋቋም፣ ተጨማሪ ጉድጓዶችን ማስቆፈር፣ መቆፈር እና ወዘተርፈ በጎደለ ሙላ በመሆን ችግሮችን ለማጥበብ ሰርቷል፣ እየሰራም ይገኛል። ክቡራትና ክቡራን፣ ይህን ጉባኤ ያዘጋጀው የአማራ ክልል ከተሞች የውሃ አገልግሎቶች ማህበር የተቋቋመበት ዋናው ዓላማ በክልሉ የሚገኙ የከተማ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤቶች ሁለንተናዊ ድጋፍ በማድረግ የህብረተሰባቸውን የንጹህ መጠጥ ውሃና ሳኒቴሽን አገልግሎት ጥያቄ እንዲመለስ ማድረግ ነው። በዚህም መሰረት ከዚህ ቀደም ሲደረግ እንደነበረውና ወደፊትም አጠናክሮ በመቀጠል የአቅም ግንባታ ስልጠናዎችን፣ የልምድ ልውውጦች፣ የአስተሳሰብና የአመለካከት ግንባታዎችን በስፋት ሊሰጥ ይገባል። ቢሮው በዚህ ረገድ አስፈላጊውን ድጋፍ አድርጓል። ማህበሩ በቢሮውና በከተሞች መካከል በመሆን እንደ ድልድይ ሆኖም እያገለገለ ይገኛል። የተለያዩ ተግባራትንም በጋራ እየተሰሩና ተፈጻሚ እየሆኑ ይገኛሉ። ስለሆነም ማህበሩ የጽሕፈት ቤቶችን አቅም ማጎልበት፣ የአቅም ማጎልበቻ ስልጠና እንዲያገኙ ማገዝ፣ ስትራቴጂዎችን መንደፍ፣ የእርስ በርስ የአገር ውስጥና የውጭ ሀገር የልምድ ልውውጥ እንዲያደርጉ መስራት፣ ዘመናዊና ዘመኑ የደረሰበትን ዘመናዊ ቴክኖሎጂ እንዲጠቀሙ ማስቻል፣ አሰራራቸውን እንዲያሻሽሉ በማድረግ አገልግሎት አሰጣጣቸውን ተደራሽና ፍትሐዊ እንዲሆን ማድረግና ማገዝ፣ በውሃ ሀብት አስተዳደር ፖሊሲው መሰረት የኢንቨስትመንት ኦፕሬሽንና ጥገና ወጪዎችን ሊሸፍን የሚችል ራስ አገዝ የፋይናንስ አሰራርን መጠቀም እንዲችሉ ድጋፍ መስጠትና ስርዓትም መንደፍ እና መዘርጋት፣ የጋራ አሰራርና አደረጃጀት በመፍጠር ችግሮች በጋራ መፍታትና የጋራ የግዢ እና የግብዓቶች አቅርቦት ስርዓትን ለመፍጠር የተቋቋመ በመሆኑ አሁን ካለበት አደረጃጀት በማስፋት ተጨማሪ የሰው ኃይል መቅጠርና በማቴሪያል ራሱን እንዲችል ማጠናከር ይገባል። የተወደዳችሁ የአማራ ክልል የውሃ አገልግሎቶች ጉባኤ ተሳታፊዎች፣ ቢሮው በከተሞች የሚነሱ ጥያቄዎችን ለመፍታት ከመቼውም በላይ በላቀ ተነሳሽነትና ዝግጁነት ላይ ይገኛል። የሰው ኃይል መዋቅር፣ የተለያዩ መመሪያዎች ዝግጅት፣ ከሰራተኛ ጥቅማጥቅምና መሰል ጉዳዮች፣ ከታሪፍ ዝግጅትና ማጸደቅ፣ በአጠቃላይ በሁሉም ረገድ በሚነሱ አስተዳደራዊ ጉዳዮች ዙሪያ በቀጣዩ ዓመት ትኩረት ተደርጎባቸው የሚከናወኑ ስራዎች ይሆናሉ። ከአዋጅ ደንብና መመሪያ ጋር በተያያዘ አዋጅ ቁጥር 188/2003 ተሻሽሎ ለሚመለከተው የኢኮኖሚ ጉዳይ ቋሚ ኮሚቴ ቀርቦ ምላሽ እየጠባበቅን እንገኛለን። በአዲሱ አዋጅ መሰረት ውሃ አገልግሎቶችንና ሕዝብን ተጠቃሚ የሚያደርጉ በርካታ ጉዳዮች የተካተቱበት ሆኖ ተዘጋጅቷል። አዋጁ ጸድቆ እንደወጣም ደንብና መመሪያዎች በተያያዥ የሚዘጋጁ ይሆናል። በመጨረሻም የውሃ አቅርቦት ስራ ከላይ እስከታች ያለው አካል ተቀራርቦ መስራትን፣ መተጋገዝን፣ መቀራረብን፣ መተባበርን የሚጠይቅ በመሆኑ በዘርፉ ያለን እና ሁላችንም የሚመለከተን አካላት በዚህ መርሆዎች መሰረት ስራዎቻችንን መከወን ይገባናል። በዚህ ጉባኤ በክልላችን እያጋጠመን ያለውን የንጹህ መጠጥ ውሃና ሳኒቴሽን አቅርቦት ችግሮችን በማንሳት የመፍትሄ አቅጣጫዎችን የሚቀመጡበት ይሆናል የሚል እምነትም አለ። በድጋሚ እንኳን ለሶስተኛው የውሃና ፍሳሽ አገልግሎት ጽሕፈት ቤት ጉባኤ አደረሳችሁ እላለሁ። ቆይታችን ያማረ፣ ውይይታችን የሰመረና ውጤታማ እንዲሆን፣ የተሳካ እንዲሆን እየተመኘው ጉባኤው በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።